እዩት ኢየሱስን፣ መስቀሉ ማማሩ፣ ለተመራመረው ብዙ ነው ሚስጥሩ።
አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 10 እስከ ቁጥር 15 ድረስ ስታገኙት ቆሙ ብለን እናነበዋለን። የእግዚአብሔር ጸጋ እንደተሰጠኝ መጠን እንደ ብልሃተኛ የአናጺ አለቃ መሠረትን መሠረትሁ፣ ሌላውም በላዩ ያንጻል። እያንዳንዱ ግን በእርሱ ላይ እንዴት እንዲያንጽ ይጠንቀቅ። ከተመሠረተው በቀር ማንም ሌላ መሠረት ሊመሰርት አይችልምና እርሱም ኢየሱስ ክርስቶስ ነው። ማንም ግን በዚህ መሠረት ላይ በወርቅ ቢሆን በብርም በከበረ ድንጋይም በእንጨትም በሳርም ወይም በአገዳ ቢያንጽ የእያንዳንዱ ሥራ ይገለጣል። በእሳት ስለሚገለጥ ያ ቀን ያሳያልና የእያንዳንዱም ሥራ እንዴት መሆኑን እሳቱ ይፈትነዋል። ማንም በእርሱ ላይ ያነጸው ሥራ ቢጸናለት ደመወዙን ይቀበላል። የማንም ሥራ የተቃጠለበት ቢሆን ይጎዳበታል፣ እርሱ ራሱ ግን ይድናል፣ ነገር ግን በእሳት እንደሚድን ይሆናል። አንደኛ ቆሮንቶስ ምዕራፍ 3 ነበር ባለፈው ሳምንት የነበራችሁ ሰዎች። አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 1 ጀምሮ እስከ ቁጥር 9 ድረስ፣ በተለይ ከቁጥር 5 እስከ 9 ድረስ ነበር ባለፈው ሳምንት በጣም አትኩረን ለማየት የሞከርነው። ወደኋላ ብዙ ልመልሳችሁ አልፈልግም፣ ግን የቆሮንቶስ ቤተክርስቲያን ዋና ድካም ምክንያት ወንጌልን አለመረዳትና የመሪዎቿንም ኃላፊነትና ሚና አለመረዳት ነው። ወንጌልን አልተረዱም፣ በሰው ጥበብ ተክተውታል። አገልጋዮቻቸውንም እንደ ሰው ጠቢባን አድርገዋቸዋል። ስለዚህ አንደኛ ቆሮንቶስ ምዕራፍ 1 እና ምዕራፍ 2 ወንጌልን ማስተካከያ ነው። ወንጌል ይሄ ነው ነው። የዳናችሁበት የቆማችሁበት ወንጌል ይሄ ነው ነው። የክርስቶስን መስቀልና የዳኑበትን ወንጌል ነው የሚያስረዳቸው በአንደኛ ቆሮንቶስ ምዕራፍ 1 እና ምዕራፍ 2 ላይ የነበራቸውን ስለ ወንጌል የነበራቸውን የተሳሳተ ግንዛቤ ለማስተካከል ነው። እስከ ዛሬ ድረስ ወንጌል ይሄ ነው የሚል ነው የተመለከትነው። በጣም ብዙ ሳምንታትን ማለት ነው። ምዕራፍ 3 እና ምዕራፍ 4 ላይ ደግሞ የሚያስተካክለው ስለ መሪዎቻቸው ያላቸውን ግንዛቤ ነው። ስለ መሪዎች፣ ስለ አገልጋዮች ያላቸውን ግንዛቤ ዓለማዊ አስተሳሰብ ስለነበራቸው፣ ዓለማውያን ስለነበሩ፣ አስተሳሰባቸው የዓለማዊ አስተሳሰብ ስለነበረ፣ ስጋውያን ስለነበሩ ያስተካክላቸዋል። እኛ አገልጋዮች ደግሞ እንደዚህ ነን ነው። 3 እና 4 ወንጌል ይሄ ነው ነው። 1 እና 2፣ 3 እና 4 እኛ ወንጌል ሰባኪዎች መሪዎች ደግሞ እንደዚህ ነን ነው። እሱን ለማስተካከል ነው። Identity crisis ነውጥ ስለሆነ ያናወጣቸው መሪዎች፣ የቤተ ክርስቲያን መሪዎች፣ የመስቀሉ ሰባኪዎች፣ የመስቀሉ መልእክተኞች ማነን እኛ? እንዴት ነው ልንታይ የሚገባው? ህዝብ እንዴት ነው ሊያየን የሚገባው ነው። አንደኛ ቆሮንቶስ 3 5 እስከ 9 ወንጌል እንዲህ ነው ሲል ሰንብቶ፣ ባለፈው ሳምንት የነበራችሁ ታውቃላችሁ አንድ ሁለቱን ጥያቄዎች። አጵሎስ እንግዲህ ምንድን ነው ነው? ቁጥር 5 ሰባኪው አጵሎስ እንግዲህ ምንድን ነው? ጳውሎስ እንግዲህ ምንድን ነው ነው? መልሱ በጥያቄው ውስጥ አለ ነው። ባለፈው ሳምንት ያልነው ምንድን ነው? ራሱ ጥያቄው መልስ ነው። አጵሎስ እንግዲህ ምንድን ነው? ምንም። ጳውሎስስ ምንም። ባለፈው ሳምንት የነበራችሁ ቁጥር 7ን ታስታውሳላችሁ። አንዳች አይደለም፣ significant አይደለንም። ያን ያህል ራሳችንን በጣም ከፍ ለማድረግ እንሞክራለን። አይደለ። አጵሎስ ምንድን ነው? አንዳች አይደለም።
ጳውሎስ ምንድን ነው? አንዳች አይደለም ነው። እና የቤተክርስቲያን መሪዎችን አገልጋዮችን ሚና ማወቅ በጣም አስፈላጊ ነው። በአፍሪካ፣ በሀገራችንም፣ በኢትዮጵያ በወንጌላውያን አብያተ ክርስቲያናት አንዱ እያተራመሰን ያለው ነገር የመሪዎቻችንና የአገልጋዮቻችንን role አለማወቅ ነው። እግዚአብሔር ዓይናችንን ይክፈት፣ ዘመናችንን ያድስ። ኢየሱስን ከሸፈነ አገልግሎት ይጠብቀን። እኛን አገልጋዮችን ራሱ ኢየሱስን እስከ መሸፈን ድረስ የደረስን celebrity ዎች እንድንሆን እግዚአብሔር አልጠራንም። ኢየሱስ ክርስቶስን ክብሩን እንድንሻማና እንድንሸፍን አልተጠራንም። ክብሩን እንድናንጸባርቅ ነው የተጠራነው። ኢየሱስ ክርስቶስ በእኛ እንዲሰራ፣ ኢየሱስ ክርስቶስ በእኛ መስራቱ እንዲታይ፣ የጸጋ ተቀባዮች መሆናችንን፣ ጸጋ ተቀባዮች ብቻ መሆናችንን፣ ሸክላ ዕቃዎች ብቻ መሆናችንን እንዲታይ ነው። ይሄ የእውነት ነው። በነገራችን ላይ በጣም የውሸት የሆነ ትህትና አለ። አንዳንድ ጊዜ እኔ በጣም ሸክላ ነኝ፣ እኔ በጣም የወደኩ ነኝ፣ እኔ በጣም የተጣልኩ ነኝ፣ እኔ በጣም እንትን ነገር ነኝ። ይሄም እውነትም አይደለም፣ ልባችንም ያውቀዋል። እኛ የሆነ የተጣለ ምናምን ነገር አይደለንም። በጌታ የከበርን ሰዎች ነን። ግን የክርስቶስን ክብር እንድንሸፍን አልተጠራንም። የክብሩ ማስተላለፊያዎች፣ የክብሩ channels ነን እንጂ። ስለዚህ መሪዎችን እንዴት ሊያዩ ይገባል ቆሮንቶሳውያን ነው። አሁንም በዚህ ዘመን ያለን ክርስቲያኖች እንዴት ነው የቤተ ክርስቲያን መሪዎችን ልናይ የሚገባው ነው። ከዓለም የተኮረጀ አይሰራም፣ ሊመጣ ሊገባ አይገባም። በቤተ ክርስቲያን ዓለም እንደምታደርገው ልናደርግ አንችልም። ዓለም ከቤተ ክርስቲያን ስትኮርጅ ነው ደስ የሚለው ወገኖች። ዓለም ከ church ስትኮርጅ ደስ ይላል። Church ከዓለም ስትኮርጅ ደስ አይልም። እደግመዋለሁ። ዓለም ከቤተ ክርስቲያን ስትማር ደስ ይላል። ደግሞ እየተማረች ነው። በአንዳንድ በኩል አገልጋይ መሪነት ኢየሱስ ነው ያስተማረው። መጀመሪያ የለም ነበር፣ ፍልስፍናው የለም ነበር፣ አስተሳሰቡ የለም ነበር። ኢየሱስ ነው ያስተማረው። የሁሉ መሪ መሆን የሚፈልግ ካለ የሁሉ አገልጋይ ባሪያ ይሁን ያለው። ባሪያ መሪነት፣ አገልጋይ መሪነት፣ servant leadership የምንለው አሁን ኢየሱስ ነው ጀማሪው። ከቤተ ክርስቲያን ነው የሄደው። ደስ ይላል። ቤተ ክርስቲያን ከዓለም ስትቀዳ ግን ደስ አይልም። በተራራ ላይ ያለች ከተማ ናት ቤተ ክርስቲያን መሆን ያለባት። ከተራራ ስር ያለች የምትኮርጅ ልትሆን አልተጠራችም። አሁን ግን ያለው ነገር ምንድነው? የዓለምን የማስገባት tendency በጣም አለ። ልክ እንደ ቆሮንቶሳውያን፣ ቆሮንቶስም እንደዚያ ስለሆነ የኮረጁት። አገልጋዮችና የአገልጋዮችን ሚና መረዳት በጣም ወሳኝ ነው። አንድ ሶስት ነገሮችን አይተናል ባለፈው ሳምንት። ጸጥ አላችሁ፣ ያልነበራችሁ መሰላችሁ፣ ግን ምንም አይደለም፣ ምሬያችኋለሁ። ምዕራፍ 3 ቁጥር 5 አይተናል። መሪዎች፣ የቤተክርስቲያን መሪዎች፣ አገልጋዮች፣ የወንጌል መልእክተኞች አገልጋዮች ናቸው፣ ባሪያዎች ናቸው የሚለውን አይተናል። ምዕራፍ 3 ቁጥር 5። እንግዲህ አጵሎስ እንግዲህ ምንድን ነው? ጳውሎስስ ምንድን ነው? በእነርሱ እጅ ያመናችሁ አገልጋዮች፣ ባሮች ናቸው፣ ሎሌዎች ናቸው። ምዕራፍ 4 ቁጥር 1 እንግዲህ ሰው እኛን እንደ ክርስቶስ ሎሌዎች፣ እንደ እግዚአብሔር ምስጢር መጋቢዎች ይቁጠረን ነው። ሎሌዎች፣ ባሪያዎች፣ አገልጋዮች። መሪዎች ምንድን ነን? ባሪያዎች፣ serve። ቆሮንቶሳውያን ዝም ብለው ነው የተጣሉባቸው። እንዴት ሰው በባሪያ ይጣላል? ያንተ ነኝ እያለ፣ እኔ የአጵሎስ ነኝ፣ እኔ የጳውሎስ ነኝ፣ እኔ የእንትና ነኝ። አንዴ ዝም ብላችሁ ነው እየለፋችሁ ያላችሁ። ባለቤት አይደሉም፣ ባሪያዎች ናቸው፣ servants ናቸው። የትህትናን መንፈስ እግዚአብሔር በአገልጋዮች እንዲያው ይግጠምብን። የትህትና መንፈስ። ሁለት፣ መሪዎች ስጦታ ተቀባዮች ናቸው፣ ጸጋ ተቀባዮች ናቸው። 5 እስከ 8 እሱን ነው ያየነው። የተለያየ role አላቸው፣ የተለያየ ኃላፊነት አላቸው፣ የተለያየ ጸጋ አላቸው፣ ግን ስጦታ ተቀባይ ናቸው። ባለፈው ሳምንት የነበራችሁ ታስታውሳላችሁ። ጌታ እንደሰጣቸው በእነርሱ እጅ ያመናቸው አገልጋዮች ናቸው። ለእያንዳንዳቸውም ጌታ እንደሰጣቸው፣ ጌታ እንደሰጣቸው ያገለግላሉ። ማን እንደሰጣቸው ያገለግላሉ። ግን ማን እንደሰጣቸው? ጸጋ እንደተሰጣቸው። ስጦታ ሰጪው እግዚአብሔር ነው። እንደተሰጣቸው ያገለግላሉ። እንደተሰጣቸው ያገለግላሉ። ለምሳሌ ይልና ጳውሎስ የተለያየ role፣ እኔ ተከልኩ፣ አሁን በቆሮንቶስ እኔ ተከልኩ፣ አጵሎስ ያጠጣ ነበር። ነገር ግን ደግሞ የሚያሳድገው ማን ነው? እግዚአብሔር። So የሚያሳድግ እግዚአብሔር ከሆነ የሚያጠጣ ቢሆን፣ የተከለ ቢሆን፣ የሚያጠጣ ቢሆን አንዳች አይደለም። እግዚአብሔር ነው ዋናው፣ ሰጪው ነው ዋናው። ስጦታ ተቀባይ ነን። 4 ቁጥር ነው ኮዱ የጸጋው። እግዚአብሔር ነው ባለቤቱ፣ እኛ አይደለንም። እኛ አንፈውስም፣ እኛ አናስተምርም፣ እኛ የሰው ሕይወት አንነካም፣ እኛም ማንጠቅም ባሪያዎች ነን።
በእኛ ውስጥ ሆኖ የሚሰራው ኢየሱስ ክርስቶስ፣ የጸጋው ባለቤት ኢየሱስ ክርስቶስ፣ ክብር የሚገባው ሰጪው፣ ስጦታ ተቀባይ አይደለም። ክብር የሚገባው ሰጪው፣ ስጦታ ተቀብለን የተውሶ ነው፣ ተውሰን ነው፣ ተቀብለን ነው። እግዚአብሔር ነው ተከባሪው። በጸጋ ነው የሚያገለግሉት፣ በተሰጣቸው ጌታ እንደሰጣቸው ያገለግላሉ። የስጦታ ባለቤት አይደሉም። የስጦታ ባለቤት እግዚአብሔር ነው። አሜን። 3 ቁጥር 8 እስከ 9 ያለውን ተደጋጋሚ ነው፣ ግን ለብቻው አይተነዋል። የሁሉ ባለቤት ግን እግዚአብሔር ነው የሚለውን ትዝ ይላችሁ እንደሆነ የሁሉ ባለቤት እግዚአብሔር ነው። እንዲያው በጣም ጊዜ ኖሮን ዝም ብለን ብናጣጥመው ራሱ በጣም ደስ ይላል። የሁሉ ባለቤት እግዚአብሔር ነው። የቸርቿ ባለቤት እግዚአብሔር ነው። እያንዳንዱ እንደ ስራው መጠን የራሱን ደሞዝ ይቀበላልና እናንተ ግን ቆሮንቶስ የእግዚአብሔር እርሻ ናችሁ፣ የእግዚአብሔር ሕንጻ ናችሁ። በእርሻ እኔ ተከልኩ፣ አጵሎስ አጠጣ፣ እግዚአብሔር ያሳድግ ነበር። እርሻ እኛ ሰራተኞች ነን፣ እኛ ገበሬዎች ነን፣ እኛ ተካይ ነን፣ እኛ ኮትኳች ነን፣ እኛ ጠጭ ነን፣ እኛ ተንከባካቢ ነን። እርሻው እናንተ የእግዚአብሔር እርሻ ናችሁ። በህንፃ ሰራተኛ እንደገና አምጥቶ አሁን ዛሬ እንደምናየው መሰረት መሰረትኩ፣ ሌላው ይገነባል፣ እንሰራለን፣ scaffolding ቀለም እንቀባለን፣ የሆነ ነገር እናደርጋለን። ህንፃው ግን እናንተ የእግዚአብሔር ህንፃ ናችሁ፣ የእግዚአብሔር እርሻ ናችሁ፣ የእግዚአብሔር ህንፃ ናችሁ። የራሱ ያረገን አምላክ የተባረከ ይሁን። በዚህች ዓለት ላይ ቤተ ክርስቲያኔን ብሎ ነው የጠራን። ለዚህ ነው ቤተ ክርስቲያን የማትወድቀው ወንድሞች እናቶች፣ የገሃነም ደጆች የማይችሏት። የኛ ብትሆን ስንቴ ተሸንፋ ነበር። የኛ ብትሆን ስንቴ ፈርሳ ነበር። የኛ ብትሆን አልቆላት ነበር። የኛ ስላልሆነች እግዚአብሔር የተባረከ ይሁን። የአገልጋዮች ስላልሆነች እግዚአብሔር የተመሰገነ ይሁን። ኢየሱስ ስለሆነ የገሃነም ደጆች አይችሏትም። የሰው ስላልሆነች የገሃነም ደጆች አይችሏትም። የእግዚአብሔር ናችሁ እናንተ። በጣም የእግዚአብሔር ናችሁ። ውዴ የኔ ነው፣ እኔም የእርሱ ነኝ። የራሱ አረገን እግዚአብሔር። የእግዚአብሔር ቤተ ክርስቲያን ሆነን ነው። ቤተ ክርስቲያን የሚያገለግሏት አገልጋዮች አይደለችም፣ የመሪዎቿም አይደለችም፣ የምዕመናንም አይደለችም፣ የሌሎችም አይደለችም፣ የእንትናም አይደለችም። የእግዚአብሔር ናት። እኛ የእግዚአብሔር እርሻ ነን ነው። ዛሬ ትንሽ ገፋ ልንል ነው። ትንሽ serious ነው፣ ግን ምን ማድረግ እችላለሁ? አይዘለል መደዳ ነው። ቁጥር 10 Bible study ይሄ ነው እኮ ጥቅሙ። እኔ ብሆን ቶሎ ብዬ አሁን አንደኛ ቆሮንቶስ ምዕራፍ 12 ደርሼ ነበር። ስለ መንፈሳዊ ነገር እንድታውቁ ወዳለሁ። የጸጋ ስጦታ ልዩ ልዩ ነው ምናምን ወደሚለው በወስዳችሁ ደስ ይለኝ ነበር፣ ግን አልችልም። ሰባኪው በቃሉ ስልጣን ስር ነውና፣ ባለስልጣኑ ይሄ ነውና፣ ባለስልጣኑ እኔ አይደለሁም። እንደፈለኩ ልተረጉምም፣ እንደፈለኩ ልከፋፍለውም፣ እንደፈለኩ ልዘለውም አልተጠራንም። ዝም ብለን ልንናገረው ልናውጀው ተጠርተናል። ጆሮ ያለው ይስማ ነው ወንድሜ። ቁጥር 10 ጀምሮ እስከ ቁጥር 15 በኋላም ይዘልቃል ወደ ታች ድረስ፣ ግን at least እስከ ቁጥር 15 ዛሬ ትንሽ ከባድ ስለሆነ focus አድርገን ከጸለይን ራሱ በጣም ጥሩ ነው። ከአስተሳሰባችን በጣም የራቀ ነው። በጣም ርቋል። ለምን እንደሆነ አላውቅም። አናስበውም። ለምን እንደሆነ አላውቅም። እና እግዚአብሔር ዛሬ ወደፊታችን ያመጣዋል። በሁላችን በአገልጋዮችም፣ በመሪዎችም፣ በምዕመናንም ፊት የሚያመጣው concept የተለየ concept ነው። ጸሎት ይጠይቃል። መሸከም ይጠይቃል። Honest መሆን፣ ለራስ እውነተኛ መሆን ይጠይቃል። እውነተኝነትን ይጠይቃል። በአንድ በኩል ስታዩት ቁጥር 10 ጀምሮ ያለው ለሚያገለግሉ ሰዎች ማስጠንቀቂያም ነው፣ እንደ ማስጠንቀቂያ ነው። ትዝ ይላችሁ እንደሆነ ባለፈው ሳምንት ያየነው ቁጥር 5 ጀምሮ እስከ 9 ድረስ ለምዕመናን ነው። እናንተ የእግዚአብሔር እርሻ ናችሁ ነው። ማስጠንቀቂያነቱ ለምዕመናን ነው። ቁጥር 10 ጀምሮ ደግሞ እየሰሩ ላሉ ነው። እየሰሩ ላሉ ማስጠንቀቂያ ነው። እንደ ማስጠንቀቂያም ነው። እንዴት እንደሚያንጽ የሚያንጹ ሰዎች እንዴት እንደሚያንጽ ይጠንቀቅ ነው። ተጠንቀቁ ነው ለእኛ ለአገልጋዮች፣ ለመሪዎች። ግን ለመሪዎች ማስጠንቀቂያ ብቻ ሳይሆን ለመሪዎች ማስጠንቀቂያ ቢሆን ለመሪዎች ብቻ ይጽፈው ነበር። ለምዕመናን ነው የተጻፈው። ለምዕመናንም ማስተማሪያ ነው። ለሚያገለግሉ ለሚያንጹ ማስጠንቀቂያ ነው። ለሚታነጹ ለምዕመናን ለቤተ ክርስቲያን ትምህርት ነው። ልክ ካለፈው ሳምንት ጋር ይያያዛል።
ያለፈው ሳምንት የቤተ ክርስቲያን መሪዎች ባሪያዎች ናቸው፣ ቤተ ክርስቲያን መሪዎች ስጦታ ተቀባይ ናቸው፣ ቤተ ክርስቲያን መሪዎች ባለቤት አይደሉም እንዳልነው እንደ አራተኛም ሊያዝ ይችላል። ምዕመናንን በተመለከተ እንደ አራተኛ የቤተ ክርስቲያን መሪዎች እና አገልጋዮች ተጠያቂ ሰራተኞች ናቸው ነው። ተጠያቂ accountable፣ ተጠያቂ አንድ ቀን የሚጠየቁ። ልክ ነው። ለነገሩ ህንፃው ይሄ ለነገሩ ምንም ያለፈው ሳምንት implication ነው፣ እንድምታው ነው። የእግዚአብሔር እርሻ ናችሁ እናንተ ካለ ጳውሎስ፣ የእግዚአብሔር እርሻ ናችሁ፣ የእግዚአብሔር ህንፃ ናችሁ ካለ ቤተ ክርስቲያንን ህንፃ ውስጥ የሚሰሩ ሰዎች አንድ ቀን አስረካቢ ናቸው፣ ተጠያቂ ናቸው፣ ተመርማሪ ናቸው። እንዴት እንዳነጹ የቀጠለ ነው። እዛው ተመርማሪ accountable ናቸው። እና ለቤተ ክርስቲያን የሚያስተምረው የቤተ ክርስቲያን አገልጋዮች፣ የቤተ ክርስቲያን ሰራተኞች፣ የቤተ ክርስቲያን መሪዎች ባለቤት ስላይደሉ ተጠያቂ ናቸው። አንድ ቀን መርማሪ ይመረምራል። አንድ ቀን ኦዲት አለ። አንድ ቀን ሰኔ 30 አለ ማለት ነው በጓደኛ አነጋገር። እሱ ነው ዛሬ በፊታችሁ ማቀርበው። እግዚአብሔር አይናችን ይክፈትልን። አንድ የለስላሳ መጠጥ ማስታወቂያ አገሩን ሞልቶት ነበር አንድ ሰሞን። አሁን ይኑር አይኑር አላውቅም። በየጊዜው ለስላሳ መጠጦች ማስታወቂያቸውን ይቀያይራሉ እና አንድ ሰሞን በትልልቅ በትልልቅ ቢልቦርድ ላይ የተጻፈው የአንድ ለስላሳ መጠጥ ማስታወቂያ የለስላሳ መጠጡን ስም ላዩ ላይ ያደረግና በእንግሊዝኛ ነው። ስለዚህ በእንግሊዝኛ አለዋለሁ፣ ለመተርጎም እንሞክራለን። በቻልነው መጠን 6 ኪሎም ስላለን ታግዙን አላችሁ። የለስላሳ መጠጡ ስም አለ፣ ከስሩ "Live for now" ይላል። ደግማለሁ፣ ምንም "Live for now" ምን ማለት ነው? 6 ኪሎ ለአሁን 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 ኑር አይመስላችሁ? ለአሁን እንኑር፣ በቃ አሁን ፌሽታ አርግ ነገር ለማለት መሰለኝ። ለአሁን ተደሰት፣ ለአሁን ኑር፣ ለነገ ለተነገ ወዲያ ሳይሆን አሁን live ለአሁን አሁን አሁንን አትኩረህ ኑር ነው ለዛሬ። እኔ የለስላሳ ማስታወቂያ ብቻ ቢሆን አላነሳውም ነበር፣ ግን ፍልስፍናችንን ነው የሚያሳየው፣ ዘመናችንን ነው የሚያሳየው። የለስላሳ ማስታወቂያ ብቻ ሳይሆን የኑሯችን ማስታወቂያ ይሆኗል። Live for now፣ ለአሁን ሰው የሚኖረው ለአሁን፣ አንገታችንን ዝቅ አድርገን እንደ ጋሪ የምንኖረው ለአሁን፣ ነገን ቀና ብለን አናይ። ለአሁን ለመቼ ልኑር? ለዛሬ። ዛሬ የሚጠቅምህን አድርግ። ዛሬ ከጠቀመህ፣ ዛሬ ከሰራ፣ ዛሬ የሰራ ከመሰለ፣ ዛሬ ጥሩ ከመሰለ live for now፣ ለዛሬ ለአሁን። ቀና ብሎ የሚያየለ ለአሁን። ንግዱ አካባቢ ስትሄድ ለአሁን፣ አሁን ከጠቀመ አድርገው። የትም ቦታ ስትሄዱ አሁን። እና ማስታወቂያውን የንግድ ቦታውን የትምህርት ቤቶችን ምናምን ብቻ ሞልቶ church ብትተርፍ በጣም ጥሩ ነበር። Church ም አሁን ያዋጣል ነው ራሱ ቃሉ። አሁን ያዋጣል። አሁን ያዋጣ ሁሉ ዝም ብለህ ያዘው በለው። ከጠቀመህ ለአሁን ለዛሬ ኑር። ዛሬ የሚያስደስትህ ለዛሬ ለአሁን። እንግዲህ በቃ ተቃራኒ ልንቀዝፍ ነው። ጳውሎስ በአንደኛ ቆሮንቶስ ምዕራፍ 3 ለዛሬ ኑር ሳይሆን live for now ሳይሆን no፣ ለነገ በነገ ብርሃን ኑር። ዛሬ የምትሰራውን፣ ዛሬ የምታገለግለውን፣ አሁን የምታደርገውን በነገ ብርሃን። ዛሬ ያዋጣል ሳይሆን ነገ ያቆመሃል በፊቱ። ይሰቀጥጠኛል ሳስበው ራሱ።
አሁን የምታረገውን ስታረግ እሺ፣ አሁን ስትገነባ፣ አሁን ስታገለግል፣ አሁን ስትኖር፣ አሁን ስትመላለስ እሺ፣ እንዴት አድርጌ ልኑር? እንዴት አድርጌ ላንጽ? እንዴት አድርጌ ላገልግል? በነገ ብርሃን። ይሄ ነው መልእክቱ። ቁጥር 10 ጀምሮ አገልጋዮች ተጠንቀቁ፣ ስታንጹ ተጠንቀቁ። ቁልፍ ቃላትን ላሳያችሁ። መጀመሪያ ቁጥር 10ን ተመልከቱ። ቁልፍ ጥቅሶች ቁጥር 10፣ ቁጥር 10 ልክ መጨረሻው እያንዳንዱ በእርሱ ላይ እንዴት እንዲያንጽ ይጠንቀቅ ይላል። እንዴት እንደምታንጹ ተጠንቀቁ ነው። ለምን መሰላችሁ ተጠንቀቁ የሚለው? እንዴት እንዲያንጽ ይጠንቀቅ። ለምን? ቁጥር 13 በጣም ግልጽ ነው ይሄ ምዕራፍ በነገራችን ላይ። ቁጥር 13 እንዴት እንዲያንጽ ይጠንቀቅ። ለምን? ምንድነው ጥንቃቄ ያስፈልገው? አሁን ሲያንጽ ዝም ብዬ ለምን አላንጽም? ሰው ካበዛልኝና የሆነ ነገር ካረገልኝና ካዋጣ ዝም ብዬ ለምን አናንጽ? አይ፣ የእያንዳንዱ ስራ አንድ ቀን ይገለጣል። እንዴት እንደምትሰራው ተጠንቀቅ። ለምን? ስራ አንድ ቀን ይገለጣል። እንግዲህ ከቆሮንቶስ አንጻር ላሳያችሁና ከዛ ወደኛ ለማምጣት ሞክራለሁ። ቁጥር 10 እና 11፣ ቁጥር 10 እና 11 ወደ ኋላ ተመልሶ አሁንም ቅዱስ ጳውሎስ መሰረቱን ያሳያቸዋል። ቤተክርስቲያኗን ሲተክል፣ ወንድሞቼ እናቶቼ፣ ቤተክርስቲያኗን ሲተክል፣ ቤተክርስቲያኗን ሲያገለግል፣ ቤተክርስቲያኗን ሲጀምር፣ የቆሮንቶስ ቤተክርስቲያንን ሲጀምር እሱን ራሱን እንግዲህ ተመልከቱ። አሁን last week ያየነውን ተመልከቱ። እናንተ የእግዚአብሔር እርሻ ናችሁ ይልና አንዱ ምሳሌ ደግሞ ከዛ ቀጥሎ የእግዚአብሔር ምንድን ናችሁ ይላል። በሉታ ህንፃ። ሁለት ምሳሌዎች እርሻ እና ምን ህንፃ። አሁን የእርሻው ምሳሌ ባለፈው ሳምንት ተተንትኗል። የእርሻው ምሳሌ ባለፈው ሳምንት ተተንትኗል። እኔ ተከልኩ፣ ደግሞ ማን? አጵሎስ አጠጣ፣ ማን ያሳድግ ነበር? እግዚአብሔር። አሁን ይሄ የእርሻው ምሳሌ ሲተነተን ነው። ከዛ በኋላ ግን የተጠቀመበት ሌላው ምሳሌ የህንፃ ምሳሌ ስለሆነ ዛሬ ህንፃው ሲተነተን ነው። ህንፃው ሲተነተን ምን ይላል ጳውሎስ? ራሱን ምን ያደርጋል? ልክ መሰረት ለመቆፈር የሄደ እኔ ቁጥር 10 እስከ 11 መሰረቱን ይነግራቸዋል። እኔ እንደ ብልሃተኛ የአናጢ አለቃ እንደ በነገራችን ላይ ቃሉ ራሱ አርኪቴክት የሚለው ከዚህ ነው የመጣው። አርኪቴክት የሚለው ነው እንደ ዋና አርኪቴክት፣ እንደ ዋና እንደሚያንጽ ሰውና እንደሚሰራ ሰው መጀመሪያ መጥቶ ወንጌልን ሲጀምር እኔን እንደ መሰረት ቆፋሪ ውሰዱኝ ይላል። እንደ መሰረት ቆፋሪ በጥንቃቄ ሲሄድ ጳውሎስ ቁጥር 10፣ እግዚአብሔር ይህንን ጥንቃቄ በእውነት በሕይወታችን ያብዛ። ቁጥር 10 እኔ እንደ ዝም ብሎ ዝርክርክ ሰው ሳይሆን እንደ ብልሃተኛ ዋና አናጺ፣ እንደ ብልሃተኛ ዋና ግንበኛ፣ እንደ ጠቢብ ግንበኛ ቀስ ብዬ በጥንቃቄ፣ እሺ፣ በጥንቃቄ በብልሃት መሰረትን መሰረትኩ። እናንተ ጋር ስመጣ መሰረት መሰረትኩ። ሐዋርያት ሥራ ምዕራፍ 18 መጥቼ በጥንቃቄ። ወንድሞቼ እናቶቼ፣ አገልግሎት በዘፈቀደ የምናደርገው እርሻ አይደለም። አገልግሎት በዘፈቀደ የምንሰራው አይደለም። የእግዚአብሔር ህንፃ ናት እየሰራን ያለናት። የሰው ህንፃ ተረክበን በጥንቃቄ እንደምንሰራው ከዚያ በላይ ልንጠነቀቅላት የሚገባ ህንፃ ናት ቤተ ክርስቲያን። እንደፈለግን ልናደርግ አልተጠራንም። ሰው ምን ይላል? በጥንቃቄ መሰረትን መሰረትኩ ይላል። ምን ነበር የመሰረትከው ጳውሎስ? በምን ላይ ነበር የመሰረትከው? እንደ ብልሃተኛ የአናጺ አለቃ መሰረትን መሰረት፣ ሌላው በላዩ ላይ ያንጻል። እያንዳንዱ እንዴት እንዲሰራ ይጠንቀቅልና ምንድን ነው የመሰረተው? ቁጥር 11 ከተመሰረተው በቀር ማንም ሌላ መሰረት ሊመሰረት አይችልምና እርሱም ኢየሱስ ክርስቶስ ነው። ያው መሰረቱ ይሄ ነው መልእክቱ። መሰረቱ ወንጌል ነው። ሲመሰረቱ የተመሰረቱት በወንጌል ነው። ምክንያቱም እሱም በተደጋጋሚ እንደነገረን አይሁድ ምልክትን ይለምናሉ፣ የግሪክ ሰዎች ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን ምን እናደርጋለን? እንሰብካለን ስላለ ሄዶ የሰበከላቸው ክርስቶስን ነው። ወርዶ የነገራቸው ክርስቶስን ነው። የተመሰረቱት በክርስቶስ ላይ ነው። መሰረቱ ሲመሰረት በጣም እንዴት ጠንካራ መሰረት ላይ ነው የመሰረታቸው። በስሜት ላይ ሳይሆን፣ በፍልስፍና ላይ ሳይሆን፣ በሞቅታ ሳይሆን፣ በሰው በግርግር ሳይሆን በኢየሱስ ላይ የተመሰረቱት፣ በኢየሱስ ላይ። መሰረቱ ኢየሱስ ክርስቶስ ነው። ከተመሰረተው ሌላ በቀር ሌላ መሰረት እንዳትመሰርቱ። የተመሰረተው በክርስቶስ። ቆሮንቶስ እንዴት ተመሰረተች? መሰረቷ ምንድን ነው? ክርስቶስ ኢየሱስ፣ ወንጌል፣ መስቀል። ይሄ ነው መሰረቷ።
ስለዚህ መሰረትን መሰረተ። ይህን መሰረት መሰረተ። ከዛ ማስጠንቀቂያውን ተመልከቱ። መሰረቱ ማን ነው? በሉታ። ይህን ብዙ ስላልነው እኮ ነው። ወደ እናንተ በመጣው ጊዜ ትዝ ይላችኋል። ምዕራፍ 2 ወደ እናንተ በመጣው ጊዜ በብዙ የጥበብ ቃል ብልጫ አልመጣሁም፣ ኢየሱስ ክርስቶስ እርሱም እንደተሰቀለ ብቻ ሌላ ነገር እንዳላውቅ ቆርጬ ነበር። እንደ ኢየሱስን የተሰቀለውን ኢየሱስን እየነገራቸው ነው የመጣው እና መሰረቱ ኢየሱስ የተመሰረተው ቤቱ በቤት ብታስቡት በህንፃ ብታስቡት የተመሰረተው ዝም ብሎ በአገዳ አይደለም። የተመሰረተው በተልኮሰኮሰ ነገር አይደለም። የተመሰረተው በስሜት አይደለም። የተመሰረተው በሆነ ነገር አይደለም። የተመሰረተው በኢየሱስ ክርስቶስ በወንጌል በኢየሱስ በተሰቀለው ኢየሱስ gospel እሱ ነው መሰረቱ ወንጌል። እንግዲህ ወገኖቼ ከዛ በኋላ የመጡ አገልጋዮች ከዛ በኋላ የሚሰሩ ናቸው። ከመሰረቱ በኋላ ከፍ የሚያደርጉ የሚያወጡ ናቸው። ከዛ በኋላ ያለውን structure የሚሰሩ ናቸው። ለእነሱ ነው ማስጠንቀቂያነቱ፣ ለምዕመናንም ነው ማስጠንቀቂያነቱ። ከዚህ በኋላ የሚገነባ ከዚህ በኋላ የሚገነባ ከዚህ በኋላ የሚያንጽ እንዴት እንደሚያንጽ እንዴት እንደሚገነባ ይጠንቀቅ። ከዚህ በኋላ መሰረቱ ክርስቶስ ከሆነ ከዚህ በኋላ ከህንፃው የሚታነጽበት አስተናነጹ ከመሰረቱ ጋር አብሮ የሚሄድ መሆን አለበት። ለመሰረቱ የሚስማማ ነው። መሰረቱ ጋር አብሮ የሚጣበቅ። እንዴት አድርጌ ይሄ እኮ በእውነት አርኪቴክቶችና መሐንዲሶች መታችሁ ብትነግሩን በጣም የተሻለ ነበር። መሰረትና ግድግዳ የማይገናኝና የማይጣበቅ ቢሆን መሰረት ግጥም አድርገን በኮንክሪት ሰርተን ከዛ ከኮንክሪት ጋር ሄዶ የማይለጠፍ material የማይለጠፍ አብሮ የማይሄድ ቢሆን ህንፃ አይቆምም። ህንፃው የሚቆመው መሰረቱ ላይ የጀመረው ነገር እስከ መጨረሻ መሄድ አለበት። ተያይዞ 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 መሰረትና ግድግዳ እየተጣበቀ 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 ነው እንጂ የማይገናኝ ነገር ሳይሆን የሚጣበቅ ከመሰረቱ ጋር አብሮ የሚሄድ። ስለዚህ ጳውሎስ የሚለው ምንድን ነው? መሰረትን መስርቻለሁ፣ ከዚህ በኋላ ከመሰረቱ ጋር አብሮ የሚሄድ መሆኑን ተጠንቀቁ
ይልና የሚጣበቁና የማይጣበቁ የግንባታ አማራጮችን ይሰጣቸዋል። ማየት አለብን። ዛሬ በጣም ፌሽታ ነው።
ከዚህ በኋላ ስትገነቡ ይላል መሰረቱ ተመስርቷል። Already ኢየሱስ ነው። ከኢየሱስ መሰረትነት ጋር አብሮ በሚሄድ ነገር ገንቡ ነው ትምህርቱ።
ግን አማራጭ አላቸው አገልጋዮቹ። አገልጋዮች አማራጭ አለን፣ አማራጭ አለን። ስድስት አይነት የግንባታ ዕቃዎችን ይዘረዝራል ጳውሎስ እዛ ላይ፦ ወርቅ፣ ብር፣ የከበረ ድንጋይ፣ እንጨት፣ ሳር፣ አገዳ። ወርቅ፣ ብር፣ የከበረ ድንጋይ፣ እንጨት፣ ሳር፣ አገዳ። ስድስት ናቸው እንጂ ስድስት አይደሉም። ስድስት ናቸው እንጂ ከሁለት ነው የሚከፈሉት። ሁለት ነው option ኣችን። ስድስት ናቸው material ኦቹ፣ ግን ሁለት አይነት ናቸው። ለእናንተ ለማስታወሻ ለመያዝ እንዲመቻችሁ ሁለት አይነት ናቸው። ሁለት group ናቸው። የመጀመሪያው group ወርቅ፣ ብር፣ የከበረ ድንጋይ፣ እነዚህ አንድ group ነው። ይሄ ቋሚ የሆነ sustainable የሆነ ጠንካራ የሆነ ከመሰረቱ ጋር የሚጣበቅ የጠነከረ በእሳት የማይቃጠል በእሳት ሊያልፍ የሚችል ጠንካራ አብሮ የሚሄድ ግድግዳ፣ ወርቅ፣ ብር፣ የከበረ ድንጋይ አንድ option። ሌላው ደግሞ እንጨት፣ ሳር፣ አገዳ ነገር ነው። እንደዚህ ነው ትምህርቱ። እንጨት፣ ሳር፣ አገዳ፣ ብር፣ ወርቅ፣ የከበረ ድንጋይ አንድ solid or እንጨት፣ ሳር፣ አገዳ። ላንብበው። የኔ ቃል መስሏችሁ ማሙሻ አስተያየት ነው ብላችሁ እንዳትወጡ። This is not my opinion፣ የእግዚአብሔር ቃል ነው። ቁጥር 12።
ማንም ግን በዚህ መሰረት ይሄን የመሰለ መሰረት ላይ በወርቅ ቢሆን በብርም ቢሆን በከበረ ድንጋይ ይሄ solid ወይ ደግሞ
አይገርምም? ያን የመሰለ መሰረት ላይ፣ ኢየሱስ ክርስቶስ የተባለ መሰረት ላይ በእንጨትም በሳርም ወይም በአገዳ ሊያንጽ ይችላል።
So church
ልትታነጽ ትችላለች። የታነጸ ሁሉ ጠንካራ ነው ማለት አይደለም። በምን ታነጸ ነው። መሰረቱ ተመስርቷል። ኢየሱስ ነው፣ ወንጌል ነው። Either አሁን ወርቅ፣ ብር፣ የከበረ ድንጋይ የወንጌል group ነው። ይሄ ክርስቶስ ነው። ይሄ ከመሰረቱ ጋር አብሮ የሚሄድ ነው። ይሄ በጣም ሌላ ጥልቅ ትርጉም ለማግኘት ብዙ ባንንፈራፈር ጥሩ ነው። ይሄ ከመሰረቱ ጋር የሚሄድ ጠንካራ የግንባታ material ነው፣ የሚመጥን ነው። መሰረቱን መጣኝ፣ እሳት የማያቃጠለው permanent የሆነ ዘልቆ የሚቆም solid ከሆነው ከኢየሱስ መሰረትነት ጋር አብሮ የሚሄድ ወንጌል። በወንጌል ነው የተመሰረቱት፣ በወንጌል እንዲታነጹ ማለት ነው። ከወንጌል ጋር አብሮ በሚሄድ የወንጌል ቃል እንዲታነጹ። ወንጌል ብር፣ ወርቅ፣ የከበረ ድንጋይ የተባለው ወንጌል ኢየሱስ ማዕከል የሆነበት፣ የተሰቀለው ኢየሱስ ዋና የሆነበት ወንጌል ነው።
እሱ የተጣበቀ ነው ከመሰረቱ ጋር።
Or
እንጨት፣ ሳር፣ አገዳ የሰው ጥበብ፣ የሰው ንግግር፣
እነሱ ያመኑት ጳውሎስ የጳውሎስ ነኝ የአጵሎስ ነኝ ያስባላቸው፣ የጳውሎስ ነኝ የአጵሎስ ነኝ የከሌ ነኝ ያስባላቸው፣ ልጆች ያረጋቸው፣ ልጆች ያረጋቸው፣ ሕፃናት ያረጋቸው፣ ከመንፈሳዊነት ያወጣቸው ፍልስፍና፣ የሰው ፍልስፍና፣ የሰው አስተሳሰብ። እና ቤተ ክርስቲያን በምን ታነጻለች? በክርስቶስ መሰረትነት። በምን ላይ ተመስርታለች? በኢየሱስ መሰረትነት፣ በወንጌል መሰረትነት። ከዚህ በኋላ የምናንጽ አገልጋዮችና አናጾችና ግንበኞችና አናጺዎች
በፈለግነው ነገር የመገንባት መብት አለን። አዎ የሚለው አዎ።
Either መሰረቱን ይዘህ በዘላቂና ቋሚ በሆነ በወንጌል ቃል በወርቅ በብር በከበረ ድንጋይ ጨክነህ በወንጌል መልእክት በኢየሱስ ክርስቶስ ከመሰረቱ ጋር አብሮ በሚሄድ solid ነገር ማሳደግ ቤተ ክርስቲያንን አንድ
Or ወርቅ፣ ብር፣ የከበረ ድንጋይ ላይ ለማነጽ ስትሞክር ህዝቡም ደከምከም ካለ፣ boring ከሆነ፣ ፋሽን ካለፈበት አምጣው እንጨት፣ ሳር፣ አገዳ ተቀጣጣይ።
ሁለቱም ያነጻል። By the way ሁለቱም ያነጻል። አይታነጽም አይልም ጳውሎስ። ያነጻል። እንጨት ያነጻል፣ ያነጻል። ያን የመሰለ መሰረት ላይ፣ ያን የመሰለ ኮንክሪት ላይ፣ ያን የመሰለ ኢየሱስ የሚባል መሰረት ላይ በእንጨት መስራት ትችላለህ። ስራ
ይሰራል፣ ይሰራል። እንዲያውም ቶሎ ቶሎ ሳያድግ አይቀርም። እንጨት፣ ሳር፣ ሳር ነገር፣ ሳር አገዳ ነገር፣ የገጠር ልጆች ነው የምታውቁት። ይሄን በእንጨት በሳር በአገዳ እያረክ ቶሎ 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 ማቀጣጠል ማለት ነው።
Optional ያ ወይ በወንጌል ላይ መቆም፣ ወይ በመሰረቱ በክርስቶስ ላይ ተመስርቶ መቅረት፣ ወይ በብር በወርቅ በከበረ ድንጋይ ማነጽ፣ solid በሆነ በወንጌል ላይ መመስረት፣ or ተቀጣጣይ በሆነ ዘልቆ በማይሄድ በእሳት በሚቃጠል በእንጨት በሳር ባገዳ መገንባት
option አለ። ከሁለቱ በአንዱ የመገንባት መብት ልለው ነበር። መብት አይደለም ግን አማራጭ አለን። አገልጋዮችም ስሙኝ፣ ለማገልገል የምታኮበኮቡም ስሙኝ። አገልግሎት please፣
አገልግሎት የምርጫ ጉዳይ ነው። ሁልጊዜ ሁለት አማራጭ በፊት አለ። ሁለት ጊዜ እነኚህ ሁለት አማራጮች ሁልጊዜ በፊት አለ። ወይ solid የሆነ በክርስቶስ ወንጌል ላይ የተመሰረተ ከኮንክሪቱ ጋር የሚጣበቅ በኢየሱስ መሰረትነት ጋር አብሮ የሚሄድ solid ነገር ላይ መገንባት። ቶሎ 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 ላይሄድ ይችላል።
ዝም ብለህ መገንባት
Or በቶሎ ቶሎ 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 ሊቆም የሚችል በእንጨት በሳር ባገዳ ነገር።
ለምን በአሪፍኛ አልነግራችሁም? ብር፣ ወርቅ፣ የከበረ ድንጋይ ነገራዊ ነገር መሆን or እንጨት፣ ሳር፣ አገዳዊ አገልጋይ መሆን፣ ለብ ለብ አይነት የማይቆም solid ያልሆነ permanent ያልሆነ በእሳት በሚቃጠል በለብ ለብና በ solid ነገር የማነጽ አማራጭ አለ። ልቀጥል፣ ቀጥል። ግን ቁጥር 13 እስከ 15 እንዳለ እያሰብክ ቀጥል ነው ትምህርቱ።
ምን አለ እኔ እዛ ሆኜ ሌላ ሰው እየሰበከው ብሰማ። This is serious. ቁጥር 13 እስከ 15። I don't know ለምን እንደሆነ evangelical ክርስቲያኖች አናያቸውም እንደዚህ አይነት ጥቅሶች። Somehow ጸጋ የሚባለው ነገር ይሄንን የማያስነብብ ይመስል ጸጋ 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 ብሎ ነው የሚጀምረው። ቁጥር 10 ተመልከቱ። በነገራችን ላይ የእግዚአብሔር ምን በሏታ ቃሏን ደስ ስትል የእግዚአብሔር ጸጋ እንደተሰጠኝ መጠን ይልና ጸጋን ያወቀ ሰው የሚቀጥለውንም ያውቃል። ጸጋን ሲጠቀም መስመር እየሳተ እንዳይጠቀም ማለት ነው። እንዴት አድርጌ ልንገራችሁ? ቁጥር 10ን ብቻ ይዘን 13ን ካላየን የቅድሙ ለስላሳ ማስታወቂያ እንሆናለን። Live for now። ጸጋን እንደፈለግ ትነዳዋለህ እንደሚያዋጣ። አንዳንድ አገልጋዮች ቁጥር 10 አላቸው። የተሰጠኝ የእግዚአብሔር ጸጋ የሚለውን ያውቃሉ። ቁጥር 13 የላቸውም። So እንደፈለጉ ይነዱታል ጸጋውን። ልንዳው እንደፈለግኩ ንዳው። እግዚአብሔር በጸጋው አይጸጸትም። በነገራችን በለው ያዋጣ የመሰለኝን ሁሉ ላርግ በለው። እንደ ጸጋና እንደ አገልግሎት ልቅ የሚያደርግ ነገር የለም። እግዚአብሔር ካላስጠነቀቃችሁ ይሰራል። እግዚአብሔር ይሰራል። እግዚአብሔር የሰራ ይመስላል። አገዳው የሰራ ይመስላል። አገዳው የሰራ ይመስላል። እንጨቱ የሰራ ይመስላል። ሳሩ የሰራ ይመስላል። ልበለው በለው። ነገር ግን ቁጥር 13 አነባለሁ። በብር በወርቅ በከበረ ድንጋይ ወይ በእንጨት በሳር ባገዳ ቢያነጽ ለዛሬ ኑር ሳይሆን ለነገ ኑር ይላል ቁጥር 13። የእያንዳንዱ ስራ ይገለጣል፣ ይፈተናል። ይሄ የተገነባ ህንፃ ተሸፍኖ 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 የሚሰራው የአዲስ አበባው አይታችሁታል። አረንጓዴ ነገር ለብሶ አሁን modern የሆኑት አረንጓዴ ነገር ለብሰዋል። አንድ ቀን ሲያልቅ ይገለጣል። አገልግሎትም ያው ሸፍነን ሸፍነን ደርተን ሸፍነን የምንሰራው ምን እየሰራህ እንደሆነ ተጠንቀቅ። አንድ ቀን ያውም በእሳት ነው የሚበጠሰው። እንትኑ በእሳት ይፈተናል። እሳቱ ገላጭ እሳት ነው። በነገራችን ላይ ተመልከቱ። በጣም ይጠቅማችኋል። አንድ ቀን ይጠቅማችኋል። እሳቱ ይገልጠዋል። ይገልጥና ያሳየዋል። ይሲ ገላጭ እሳት ነው። ግልጥ አርጎ ስራችንን አንድ ቀን ያሳያል። እሳቱ ገላጭነት ባህሪ ያለው ደግሞ ተመልከቱ፣ ወረድ ስትሉ ፈታኝ ነው። ደግሞ ፈታኝ ነው። ምን ማለት ነው? ይገልጠውና ስራችንን ያሳልፈዋል በዚያ እሳት። እሳቱ ይመጣና ስራችንን ይገልጠዋል። በምን እንደተሰራ ግልጥ ይላል። Okay፣ ተገልጦም ይሄው አድጓል ስንል ቆይ አንድ step ይቀራል። በእሳቱ ስራችን ያልፋል። ምን አይነት ስዕል ነው ጳውሎስ የሚጠቀመው? እሳቱ ስለሚገለጥ ያ ቀን ያሳያል። በነገራችን ላይ ያ ቀን የሚባል ቀን አለ። ለአሁን ሳይሆን የምንኖረው ለዚያ ቀን፣ that day፣ ያ ቀን፣ ፈታኝ የእሳት ቀን፣ ያ ቀን። This is a doctrine። ይሄ ሰው ለማስፈራራት የምንጠቀምበት ማስፈራሪያ ጥቅስ አይደለም። ያ ቀን አለ። ያቺ ቀን that day አለች። አንደኛ ቆሮንቶስ 1:8 ላይ ያየናት ቀን በኢየሱስ ክርስቶስ ቀን ያለ ነቀፋ ያቆማቸዋል የሚለው የኢየሱስ ክርስቶስ ቀን፣ የጌታ ቀን፣ ስራችን የሚፈተንበት ቀን፣ በእሳት የሚያልፍበት ቀን፣ check የምንደረግበት ቀን፣ የምንመረመርበት ቀን፣ በፊቱ የምንቆምባት ያቺ ቀን ትመጣለች። እሳቱ ያሳያል። And then የእያንዳንዱ ስራ ደግሞ እንዴት መሆኑን ይፈትነዋል ይላል። ማንም በእርሱ ላይ ያነጸው ስራ ቢጸናለት ደሞዙን ይቀበላል።
አንተ ታማኝ በጎ ባሪያ። ስለዚህ አሁን በእንጨት እንጨቱን ቆይ በወርቅ በብር በከበረ ድንጋይ የታነጸ አገልግሎት በእሳቱ ሲያልፍ ኮራ ብሎ ያልፋል። Permanent ዘላቂ ነው። ይሄ ነው ትምህርቱ፣ ዘላቂ ነው። የምትሰራው ስራ make sure የምትሰራው ስራ አንድ ቀን በሚመጣው እሳት ማለፉን አረጋግጥ። ያልፋል። በክርስቶስ ላይ የተመሰረተው፣ በኢየሱስ ክርስቶስ በመስቀሉ ላይ የተመሰረተው አሁን ብቻ ሳይሆን የሚያሟሙቅህ አንድ ቀን በእሳቱ ያልፋል። በእሳት የተሟሟቀ ሳይሆን በእሳት የሚያልፍ ነው። የእንጨቱ የሳሩ ያገዳውም ይፈተናል፣ ግን አያልፍም ይልሃል። My friend፣ አያልፍም፣ አያልፍም። ማያልፍ አገልግሎት፣ ማያልፍ ህይወት። ማንም በእርሱ ላይ ያነጸው ስራ ቢጸናለት ደሞዙን ይቀበላል። የማንም ስራ ግን ቢቃጠልበት፣ ለካ ወደፊት የሚቃጠል ስራ የሚሰሩ ሰዎች አለን አሉ ልል ነበር። እሺ አለ ወደፊት የሚቃጠል ማያልፍ፣ እግዚአብሔር የማያሳልፈው፣ በእግዚአብሔር የፍርድ ቀን የማያልፍ፣ የማይቀበለው፣ ሚዛን የማይደፋ፣ ደክመን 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 ላብ ጠብ አድርገን ዛሬ ኪሳችንን ሞልቶ ይሆናል፣ ነገ በእግዚአብሔር ፊት የማያልፍ። Live for now። አሁን ገንዘብ አምጥቷላ፣ አሁን title አምጥቷላ፣ አሁን ሹመት አምጥቷላ፣ አሁን ከፍ ከፍ አድርጓላ። ይሄ live for now ነው፣ ለአሁን ኑር ነው። ወንድሜ እኔና እናንተ የተጠራነው ለአሁን ለመኖር ሳይሆን ለነገ፣ በነገ ብርሃን፣ በእሳቷ ብርሃን፣ በፍርዱ ብርሃን፣ በዚያች ቀን ብርሃን እንድንኖር ነው የተጠራነው። የማንም ስራ ቢጸናለት ደሞዙን ይቀበላል። የማንም ስራ የተቃጠለበት ቢሆን ይጎዳበታል። ምን ማለት ነው? በዝርዝር አላውቅም። ጉዳት ይሆናል፣ ያፍርበታል፣ ይጎዳበታል። ደሞዝ ሳይሆን ሽልማት ሳይሆን ይጎዳል እሱ ራሱ። Then የጳውሎስን መግለጫ ተመልከቱ። በጣም ማብራሪያውን ተመልከቱ። እሱ ራሱ ግን ይድናል። ለምን መሰላችሁ? መዳን በአገልግሎት አይደለም። መዳን በክርስቶስ ጸጋ ስለሆነ እሱ ራሱ ይድናል። ግን አዳዳኑ almost ለገሃነም ቅርብ አይነት አዳዳን ነው። ምን አይነት አዳዳን ይላል? ስዕሉን ተመልከቱ። ምን አይነት አዳዳን ይላል? ልክ በእሳት፣ ነገር ግን በእሳት እንደሚድን የሚለው ልክ በእሳት ሾለክ እንደሚያመልጥ አይነት አዳዳን፣ ለጥቂት ተረፈ እንደሚባለው በእሳት አልፎ እንደመዳን አይነት አዳዳን ይድናል። ሰውየው ይድናል። ስራው ይጠፋበታል፣ ስራው ይቃጠልበታል፣ እንጨት ሳር አገዳ ይቃጠልበታል፣ ይጎዳበታል፣ ደሞዝ አይከፈለውም፣ ሽልማት አይሰጠውም፣ crown አይሰጠውም። ይድናል፣ ገሃነም አይገባም፣ ነፍሱ አይጠፋም። ግን አዳዳኑ ማምለጥ አይነት አዳዳን ነው። ማሙሻ፣ አሁን አንተ የምትለን የተለያየ አይነት አዳዳን አለ ነው? አዎ። እንዴ አዳዳን ሁሉ ዛዳ አንድ አይነት ነው? It's not fair. Fair ም አለ እና የተለያየ አይነት ነው። አዎ በጣም አሪፍ አይነት አዳዳን አለ። የፍጹማን አይደለም፣ ደካሞች ናቸው still እነሱ ግን really የወርቅ የብር፣ ታዲያ ወርቅና ብርና የከበረ ድንጋይና እንጨት ሳር አገዳው ምን ማለት ነው? የኔ ወንድም እንዴት ያልፋል? የፍርዱን ቀን አብሮ አለ። የከበረ ድንጋይ ሩጫውን ጨርሻለሁ፣ ሃይማኖቱን ጠብቄያለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል ምናምን የሚለው በጥሶ የገባው ሰውዬ አለ። ይሄ እንዲህ አይነት አለ። አጅሬ ደግሞ አለ። ይሄኛው ሾለክ ብሎ የገባው አለ። ይሄ የጽድቅ አክሊል የተዘጋጀ እንትን ምናምን በጥሼ ገባሁ ሳይሆን ነገር እኔ ወገኖች ይሄ ምንም ኑፋቄ ነው ብዬ አላምንም። ግን ከመሰላችሁ አንድ ቀን ልናወራ እንችላለን። እኔ ፍርድም ጽድቅም ፍርድም አንድ አይነት ነው ብዬ አላስብም። መጽሐፍ ቅዱስን ሳይ የገሃነም ፍርድም አንድ አይነት ነው ብዬ አላምንም። ማላምነው መጽሐፍ ቅዱስ ያስተምረናል ብዬ ስለማስብ ነው። የተለያየ አይነት ዲግሪ አለው። ዝም ብሎ ለመግለጽ አልችልም፣ ስላላየሁት አላየውም። ግን የሆነ ዲግሪ ግን የሆነ ዲግሪ አለው። የሆነ ዲግሪ አለው። ትዝ ይላችኋል ጌታ ኢየሱስ ብዙ ታምራት ያደረገባቸው መንደሮች እየሰበከ ሲሄድ ብዙ ታምራት እያደረገ ሙታንን እያስነሳ ታምራት እያደረገ አያምኑም ነበር እና በጣም ገረመው እና አንድ ጊዜ ኮነናቸው በጣም። ወዮልሽ ኮራዚን፣ ወዮልሽ ቤተሳይዳ። ብዙ ነዋ የተቀበሉት ቤተሳይዳ እና ኮራዚን መዓት ነዋ። እግዚአብሔር ወልድ ወርዶ ነው ያናገራቸው። መዓት ነው የተቀበሉት። መዓት መገለጥ ነው ያገኙ። ወዮልሽ ኮራዚን፣ ወዮልሽ ቤተሳይዳ ምናምን ነው በአንቺ የተደረገው ታምራት በሰዶም ተደርጎ ቢሆን ኖሮ፣ ይሄን የሚያክል መገለጥ አግኝቶ ቢሆን ኖሮ፣ እግዚአብሔር ወርዶ እንደዚህ ተናግሮ ታምራት አድርጎ ቢሆን ኖሮ ማቅ ለብሰው አመድ ነስንሰው ንስሐ በገቡ ነበር እነሱ። እውነት እውነት እላችኋለሁ አለ ጌታ ኢየሱስ። እውነት እውነት እልሻለሁ በፍርድ ቀን ለእነርሱ ይቀልላቸዋል ይላል። My friend፣ ይቀልላቸዋል ማለት ምን ማለት ነው? ይከብድብሻል ነው። ከሰዶም ይበልጣል ያንቺ ፍርድ። ለምን? የተቀበለችው መገለጥ ስለሚበልጥ። ሰው የሚፈረድበት በተቀበለው መገለጥ ልክ ነው። እግዚአብሔር የሰጠውን መገለጥ ስላልታዘዘ ነው የሚፈረድበት። እግዚአብሔር ራሱን ገልጦለት ሮሜ ምዕራፍ 1 ለምን አታነቡም? እግዚአብሔር በገለጠላቸው መጠን ስላላከበሩትና ስላላመሰገኑት በመጠን። ለምሳሌ ወንጌል ሰምተን እንደዚህ ወንጌል ሰምተን ዕብራውያን መጽሐፍን ለምን አታነቡም? በጣም እንዲህ የእግዚአብሔርን ልጅ የረገጠ ይላል እኮ። ወንጌል ሰምተን የእግዚአብሔርን ልጅ ረግጠን የኪዳኑን ደም አናንቀን አክፋፍተን ብንተወው ችላ ብንለውና ቢፈረድብንና ደግሞ መጠነኛ የሆነ የእግዚአብሔር መገለጥ የተቀበለ ሰው እንዴት እኩል ይፈረድበታል? የተለያየ ነው፣ ዲግሪ አለው። ይቀልላቸዋል፣ ይከብድባቸዋል። መዳንም ይከብርላቸው የከበረ ነው በጣም ለማለት ነው። የከበረ አለ በእግዚአብሔር ፊት በፊቱ መቆም አለ። በእንጨት በወርቅ በብር በከበረ ድንጋይ አንጾ በእግዚአብሔር ፊት አንተ ታማኝ በጎ ባሪያ ተብሎ ሽልማትንና ደሞዝን መውሰድ አለ። ሾልኮ መግባት ነገር አለ። በጣም ያሳፍራል። ድኗል ሰውዬው። ያ እንደዚህ አይነት መዳን ትፈልጋለህ ብትለኝ አልፈልግም። ለዚህ ነው የእግዚአብሔርን ጸጋ የምጠማው። I don't ከያዝነው አይቀር አጥብቀን መያዝ ያርግልን እግዚአብሔር። እዛው ላይ መጀመሪያ እንደያዛችሁ ምዕራፍ 4 ቁጥር 5 አነባለሁ። ስለዚህም ምዕራፍ 4 ቁጥር 5 አንደኛ ቆሮንቶስ፣ ስለዚህም በጨለማ የተሰወረውን ደግሞ ወደ ብርሃን የሚያወጣ፣ ህንፃው ሲገለጥ በጨለማ የተሰወረውን ደግሞ ወደ ብርሃን የሚያወጣ የልብንም ምክር የሚገልጥ ጌታ እስኪመጣ ድረስ ጊዜው ሳይደርስ አንዳች አትፍረዱ ይልና በዚያን ጊዜም አስምሩባት ይችል በዚያን ጊዜም ያቺ ቀን ማለት ነው። በዚያን ጊዜም ለእያንዳንዱ ምስጋናው ከእግዚአብሔር ዘንድ ይሆናል። ለእያንዳንዱ ያን ቀን ሲደርስ ነው የሚፈርደው እግዚአብሔር። እናንተ አትፍረዱ ይልና ያን ቀን ጊዜው ሲደርስ ነው እግዚአብሔር የሚፈርደው። ምስጋናውን evaluation ኑን የሚቀበለው ያን ቀን ነው። ለምን እንደሆነ አላውቅም። አንድ ቀን ክርስቲያኖች በሙሉ በእግዚአብሔር ፍርድ ወንበር ፊት እንደምንቆም መጽሐፍ ቅዱስ ያስተምረናል። I don't know ሌሊት ሌሊት ያነቃችሁ እንደሆነ ይሄ አላውቅም። ተሰብካችሁ ታውቁ እንደሆነ ይሄን አላውቅም። መጽሐፍ ቅዱስ አንብባችሁ ታውቁ እንደሆነ አይቀርም። አንድ ቀን በእግዚአብሔር የፍርድ ወንበር ፊት ሁላችን እንቆማለን። ሁላችን ክርስቲያኖችም ያ የዳን ነው ለመዳንና ላለመዳን ሳይሆን ለአዳዳን አይነት አነባለሁ። የእኔ doctrine እንዳይመስላችሁ። ሁለተኛ ቆሮንቶስ 5:10 እኔ ራሴ አነብላችኋለሁ። ሁለተኛ ቆሮንቶስ 5:10 መልካም ቢሆን ወይም ክፉ እንዳደረገ እያንዳንዱ በስጋው የተሰራውን በብድራት ይቀበል ዘንድ ሁላችን፣ ሁላችን በሉ እስቲ፣ ሁላችን፣ ጳውሎስ የሚለው ሁላችን፣ it's like all of us፣ ሁላችን በክርስቶስ በፍርድ ወንበር ፊት ልንገለጥ ይገባናልና። We stand እና ስራችን ይገለጣል። እኔ አላውቅም በምን እንደሆነ፣ በ big screen ምናምን ይሆን በምን ይሆን ይገለጣል። ሮሜ 14:10 ጀምሮ አነባለሁ። እኔ አሁንም ሮሜ 14:10፣ አንተም በወንድምህ ላይ ስለምን ትፈርዳለህ? ወይስ አንተ ደግሞ ወንድምህን ስለምን ትንቃለህ? ሁላችን፣ ሁላችን በሉ አሁንም እንደገና፣ ሁላችን በክርስቶስ ፍርድ ወንበር ፊት እንቆማለንና። ቁጥር 11፣ እኔ ሕያው ነኝ ይላል ጌታ፣ ጉልበት ሁሉ ለእኔ ይንበረከካል፣ ምላስም ሁሉ እግዚአብሔርን ያመሰግናል ተብሎ ተጽፏልና። ቁጥር 12፣ እንግዲያስ እያንዳንዳችን ስለ ስራ ስለ ራሳችን፣ እያንዳንዳችን ስለ ራሳችን ለእግዚአብሔር መልስ እንሰጣለን። እያንዳንዳችን ስለ ራሳችን፣ it's not like ወንድም እንትና ሳይሆን ስለ ራሳችን፣ ስለ ራሳችን explanation፣ audit፣ መልስ እንሰጣለን። ይሄ በጣም ደስ ይላል አይልም። እውነት ነው። አዎ እውነት ሁልጊዜ ደስ አይልም። እውነቱን ነግሮን ነው ግን እየጠራ ነው። አንድ ቀን ኬላ ላይ መፈተሻችን አይቀርም። ወደ አየር ማረፊያ ምናምን ብዙ ጊዜ አውሮፕላን አየር ማረፊያ ምናምን ሲሄድ ብዙ ጊዜ የማስበው እሱ ነው። አየር ማረፊያ የፈለከውን ይዘህ ግብት አይባልም አለ ጥዝ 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 እና explain ማድረግ አለብህ። ይሄ እንትኔ ነው፣ ይሄ እንትን ነው፣ ይሄ እንትን ጥዝ ጥዝ ጥዝ። አንድ ቀን ሁላችን ስለ ራሳችን መልስ የምንሰጥባት ቀን አለች። መጀመሪያ ሲጻፍ የተጻፈው ለአገልጋዮች ስለሆነ እንዴት እንዲያነጽ ይጠንቀቅ ስለሆነ ለምትሰሙኝ አገልጋዮች ለራሴም ጨምሮ ወንድሜ ማነጽ ብቻ ሳይሆን እንዴት እያነጽክ እንደሆነ ተጠንቀቅ።
በምን ላይ ማን እያነጻችሁ ነው? በምን እየታነጻችሁ ነው? በእንጨት በሳር አገዳ ከሚታነጹ ምዕመናን መካከል እንዳትሆኑ። የዘመኑ አገልጋዮች ወደ እንጨትና ሳርና አገዳ ነገር የመጣ ነው እናንተ ስለምትፈልጉ ነው። እግዚአብሔር አንዳንድ ጊዜ ሕዝብን ለፍላጎቱ አሳልፎ ይሰጣል። የእግዚአብሔር ፍርድ ለፍላጎታችን መስጠት ነው። በክርስቶስ ላይ፣ በወንጌል ላይ፣ በመስቀሉ ላይ፣ በኢየሱስ ሞትና ትንሣኤ ላይ፣ solid በሆነ ነገር ላይ ለመታነጽ፣ በወርቅ ላይ ለመታነጽ የሚፈልግ ሕዝብ እግዚአብሔር ያርጋችሁ። ጊዜያዊ አገዳ፣ ጊዜያዊ ሞቅታ፣ ጊዜያዊ ሳር ሳይሆን በወርቅ በብር በከበረ ድንጋይ እሱን የሚወድ፣ እሱን የሚፈልግ፣ መስቀል ፈላጊ፣ ኢየሱስን ፈላጊ፣ ቃሉን ፈላጊ፣ ወንጌል ፈላጊ፣ በወንጌል ተደሳች የሚያልፍ፣ በእግዚአብሔር እሳት ተፈትኖ የሚያልፍ፣ የማይቃጠል፣ እግዚአብሔር የሚቀበለው፣ ጎሽ የሚለው፣ መልካም የሚለው፣ በጎ የሚለው፣ የሚረከበው፣ ታማኝ በጎ ባሪያ የሚለው ስራን መስራት ይሁንልህ። በዛሬ አታገልግል፣ በዛሬ ሞቅታ አትፈተን፣ በዛሬ ቅዝቃዜም አትፈተን። አንተ የነገ ሰው ነህ። አንተ ለነገ ስራ የምታቀርብ ሰው ነህ። አንተ evaluate የምትደረግ ሰው ነህ። ጽና የኔ ወንድም፣ በክርስቶስ ላይ ጽና፣ በወንጌል ላይ ጽና፣ በመስቀል ላይ ጽና። Solid የሆነ ስራ ሰርተን እግዚአብሔር ቢቀበለው ይሻለናል። Solid ስራ ሰርተን ክርስቶስን ሰብከን መስቀሉን አውጀን ሰዎችን በክርስቶስ ላይ መስርተን የማይቃጠል ስራ ሰርቶ የሚያልፍ ሰው እግዚአብሔር ያርግ። የኔ ወንድም፣ ይሄ ነው መልእክት። What are you doing? አንድ ቀን እየሰራን ያለነው ስራ በእሳቱ ፊት ይገለጣል፣ በእሳቱም ይፈተናል። የእግዚአብሔር ፍርሃት የሚባል ነገር ከ church እየጠፋ መምጣቱን ሰምታችኋል? ካገኛችሁ ጠቁሙኝ። የእግዚአብሔር ፍርሃት አገልጋዮች ጋር የእግዚአብሔር ፍርሃት፣ ይሄ የምሰራው ስራ ነገ በእግዚአብሔር ፊት ያልፍልኝ ይሆን ብለው አያስቡም። ለዛሬ ምን ያስገኝልኛል ነው። Live for now። ዛሬ ምን ያስገኝልኛል?
ዛሬ የሚያመጣው ክብር፣ ዛሬ የሚያመጣው ነዋይ፣ ዛሬ የሚያመጣው ዝና፣ ዛሬ የሚያመጣው ነገር፣ ዛሬ የሚያመጣው popularity ማርኳችሁ ከሆነ እኔና እናንተ የዛሬ የሞቅታ ሰዎች እንድንሆን አልተጠራንም። እኔና እናንተ solid ነገር ሰርተን፣ በእግዚአብሔር ፊት የጸና ነገር ሰርተን፣ የሚያልፍ ነገር፣ በእግዚአብሔር እሳት ተፈትኖ የሚያልፍ ነገር እግዚአብሔር ይስጣችሁ። በፈገግታ ከሚድኑት መካከል እግዚአብሔር ያርጋችሁ። ይጎዳበታል ተብሎ የዳነው አገልጋይ ሳይሆን፣ ይጎዳበታል ተብሎ የዳነው አገልጋይ ሳይሆን ደሞዙን ይቀበልበታል። አላወቅኳችሁም የሚባሉ አገልጋዮች እኮ አሉ። ይሄኛው እንደውም ይሻላል እኮ። የአንደኛ ቆሮንቶስ ሶስቱ ሰውዬ እኮ ሾልኮም ቢሆን ገብቷል። መሽሎክ የማይችሉ አገልጋዮች አሉ። አንተ እኮ በጣም አገልግሎት ከባድ ነው፣ እንደው ጸልየን ብንጨርሰው ይሻላል። በጣም እኮ ከባድ ነው። አገልግለው የማይገቡ አሉ። ከየት አገኘው? ከመጽሐፍ ቅዱስ ማቴዎስ 7 ጌታ ሆይ የሚሉ፣ እውነት እውነት እላችኋለሁ የአባቴን ፈቃድ የሚያደርግ ነው ጌታ ጌታ የሚለኝ ነው መንግስተ ሰማይ የሚገባ እንዳይመስላችሁ አለ። ስለዚህ ያች ቀን ተናገረ ኢየሱስ። ያቺ ቀን አለች፣ እኔ ወንድም ያቺ ቀን አለች። በዚያች ቀን ይላል ብዙዎች ያው መጥተው ጌታ ሆይ በስምህ ትንቢት አልተናገርንም፣ በስምህ አጋንንት አላወጣንም፣ በስምህ ኃይል አልሆነልንም ወይ ይህንን አላለን? አላወቅኳችሁም እናንተ አመፀኞች ከእኔ ራቁ የሚላቸው አሉ። ሐሰተኛ ነቢያትንና ሐሰተኛ ሰዎችን ነው ምናምን የሚሉ ሰዎች አሉ። ሐሰተኛ ስለመሆናቸው የተጻፈ ነገር የለም። በስምህ ነው የሚሉት። በስምህ እያገለገሉ ግን አመፀኞች ናቸው። በስሙ እየተነበዩ አመፀኞች ናቸው። በስሙ ጋኔን እያወጡ ግን አመፀኞች ናቸው። Disobedient ናቸው። ለእግዚአብሔር የማይኖሩ ናቸው። እነሱ አይገቡም። ደግሞ እንደዚህ አይነት ደግሞ አለ፣ ጊዜያዊ ሞቅታ ፈላጊ አገልጋይ። ይሄ ደካማ ነው። እነኛ የለየላቸው rebellious ናቸው። ያኛው የለየለት ነው። ያኛው የመጨረሻ የለየለት ነው። በስሙ እያረገ ያመፀ ያኛው አመፀኛ ነው። ይሄ brother ሞቅታ ፈላጊ እንጨት ሳር አገዳ። ለዛ ነው ሾልኮም የገባው። አገልጋይ ሆኖ አለመግባት አለ። አገልጋይ ሆኖ ሾልኮ መግባት አለ። አገልጋይ ሆኖ የጽድቅ አክሊል ተዘጋጅቶልኛል ብሎ ፈገግ ብሎ መሞት አለ። ሶስተኛዋን ያርግልን።